ውድ ቤተሰቦቼ እንግዲህ ዘንድሮ ጉዳይ አያልቅምና ትላንትና ሩታ የሰራችው ቪዲዮ አይታችኋል ብዬ ተስፋ አደርጋለሁ ማለት ነው። ለምን እኛን ሳታስፈቅጂ ሄደሽ ለምን አብርሽን ማግኘት አለብሽ ግዴታ? አብርሽ ልጁ የራሱ መሆን ሳናቅ እንዴት ባልሽን ታገኛለሽ እንዴ? በሰው ህይወት ማን ነው? ጉድ እኮ ነው ዘንድሮ። በሰው ህይወት ማን ነው ገብቶ የሚመራው ማለት ነው። በዚሁ አጋጣሚ ማለት ነው ይሄ ሹል የሆነ ልጅ ማለት ነው ሲያናግር ራሱ እንዴት እንደሚዘገንን የሚል ትዕግስቱ ስጠኝ። እኔማ በስልኩ ገብቼ ማለት ነው እንደዚህ ዋጭ ዋጭ ነው ያለኝ ትላንትና ማለት ነው ሩታን እንደዛ ሲያደርጋት። እና ምን አለ መሰላችሁ ውድ ቤተሰቦቼ ማለት እዚህ ጋር አላቀም ሩታ በዚህ መንገድ ራሷ የምትረገጥበት ራሷ እንደዚህ ዝቅ አድርጋ የምትሰራበት ነገር ግራ ይገባኛል እኔ ማለት ነው። እና ሁላችንም እንደምናውቀው ደግሞ የሩታ ወንድሞች እንዳልሆኑ ነው ሁላችንም የምናውቀው የምንረዳው ማለት ነው። ነገር ግን እኔ የምለው ነገር ሩታ ከዚህ በፊት ብዙ ነገር ትታ በቃ የተለያየ ነገር አለሟን ሁሉ ነገርዋን አላማዋን ትታ አብርሽን ለማግኘት ከአብርሽ ጋር አንድ ላይ ለመሆን ብዙ ዋጋ ስትከፍል እነዚህ ወንድሞች የት ነበሩ? ለብቻ ስታለቅስ፣ ለብቻዋ ስታዝን፣ ለብቻ ወጥታ ስትገባ፣ ብዙ ነገር ሲደርስባት፣ ያን ሁሉ ሰው ሲሰድባት፣ በቃ ያን ሁሉ ሰው እንደዚህ ሲያንቆሻሻት እውነት ትክክለኛ ወንድሟ ከሆኑ የት ነበሩ እስካሁን? አንድ ቀን እንግዲህ ለሩታ ብዙ ነገር ደርሶባታል፣ እያየን ነው። ብዙ መከራ፣ ብዙ ስቃይ አይታ ነው ለዚህ ደረጃ የደረሰችው ማለት ነው። እና ስትደርስ የት ነበሩ? የኔ ጥያቄ ትክክለኛ ወንድም ከሆኑ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ውድ ቤተሰቦቼ ወንድም ማለት እንደዚህ አይደለም። ወንድም ማለት እህቱ ስትጎዳበት ከጎኗ የሚቆም፣ ትዳርሽን በደንብ ያዥ የሚል፣ ባልዋን በትክክለኛ መንገድ እንዲመራ በትክክለኛ መንገድ እንዲያኖራት የሚከራከር ወንድም ነው እንጂ እኔ ምን አይነት ዘመን ነው ወንድም ማንኪያ ተካፈይ፣ ቤትሽን በትኚ፣ ልጅሽን በሆድሽ ተሸክመሽ ለብቻሽ ተሰቃይ ስቃይን የሚል ወንድም እኔ አይቼም ሰምቼም አላቅም። እውነት ለመናገር ማለት ነው። ትክክለኛ ራሱ እውነት ወንድሞቿ ራሱ ቢሆኑ ወንድም ለእህት እንደዚህ አይነት ምክር አይመክርም። ሲቀጥል ሩታ እኔ እንጃ አላቅም እንዴት እንደምታስብ ወይም ደግሞ ራሷን ዝቅ ለምን እንደምታረግ። ሩታ ከዚህ በፊት ለአብርሽ የ5 ዓመት ፍቅረኛ አለችው፣ የ5 ዓመት ህይወት ነበረው ስትባል እንኳን አምና ወዳ ፈቅዳ ተረግጣ በቃ አልቅሳ አብርሽን የራሷን ለማድረግ ብዙ ዋጋ ከፍላ ለዚህ ደረጃ ደርሳለች። ነገር ግን ዛሬ ሩታም በደንብ አድርጋችሁ እዩዋት ማለት ነው። ልጁ የአብርሽ እንዳልሆነ ጠንቅቃ ታውቃለች ሩታዬ ማለት ነው። ምክንያቱም በመጀመሪያ ደረጃ ልጆች ልጁ ነው ብለው ሲያመጡት ራሱ አቀባበሏ እንዴት እንደነበረ ታውቃላችሁ ማለት ነው። አንድ ሰው ሩታ አብርሽን ብትጠረጥረው ወይም ደግሞ በአብርሽ ቅሬታ ቢኖርባት እንደዚህ ያልነበረ አቀባበል ማለት ነው። ሐኪም ቤት መሄድ እንደዚህ ያልነበረ ማለት ነው። ምክንያቱም ለምን ብትጠረጥረው እንኳን ትንሽ ነገር የአብርሽ ልጅ ነው እንደዚህ ነገር ይሄንን ዋጋ ከፍዬ ይሄንን ዋጋ ከፍላ አብርሽ እንደዚህ የሚበድላት ነገር እንደዚህ ልጅ የመሰለ ነገር ከደበቀባት መጀመሪያ እናቱን ማግኘት ይኖርባታል። ሲቀጥል ደግሞ ትክክለኛ ሐኪም ቤት መውሰድ ይኖርባታል። ከዛም በኋላ ደግሞ አብርሽና እሱ ማውራት መነጋገር ይችላሉ እንጂ ግዴታ እነሱ አመጡት ተቀብላ ሐኪም ቤት ካልሄድክ ብላ አታስገድደውም። ይሄንን ነገር እርግጠኛ ሆኜ ነው የምነግራችሁ። ሩታም አብርሽን አትጠረጥረውም። ሚዲያም ላይ ደግሞ ማንም የጠረጠረው የለም። More ደግሞ ሲቀጥል አባቱ ራሱ እኔ እንጃ አብርሽ እንዴት ነው አያውቅም ነው? ህፃን ልጅ ነው አብርሽ። የሚያረገውና ያረገውን ነገር ከማጋ እንደወለደ ከማጋ እንደተኛ አያውቅም ለይቶ። ያንን ነገር በራሱ አፍ ልጁ የኔ አይደለም ሲል እንኳን ማመን መቀበል ትችላለች ሩታዬ ማለት ነው። ነገር ግን ይሄንን ነገር ሌላ ነገር ነው ማለት ነው። እንዴ ወንድም ለእህት ማንኪያ ተቀበይ የሚል ወንድም የት ሀገር ታይቶ ነው? የት ሀገር ነው የሚታየው? ሲቀጥል ያረገዘችበት ባልዋ እርጉዝ ናት፣ ልጅ ይዛለች፣ ነገ ልጅ ልትወልድለት የሆነ ባል እንዴት አትገናኝ ይባላል? አይባልም። ነውር ነው። ስነ ስርዓት ይኑርህ ማለት ነው። ሲቀጥል አብርሽና ሩታ እውነቴ ነው የምላቸው ይሄን እነዚህ ልጆች YouTube የምትከፍቱላቸው ከሆነ በትክክለኛ መንገድ እንደመታችሁ አሳድጉ ብትሉን እናሳድጋለን። ነገር ግን ሩታ በዚህን ያክል ራስሽን ወደ ታች አርገሽ መረገጥ ይቅርብሽ፣ እባክሽ ወደ ራስሽን ተመለሺ ማለት ነው። ስሩ ስራ ነው።
እናውቃለን ሁላችንም ማለት ነው። ነገር ግን አንዳንድ ነገር ለራስሽም አስቢ፣ ለልጅሽም አስቢ። በአሁን ሰዓት በቃ ረፍ ብለሽ ቁጭ ብለሽ ልጅሽን የምትጠብቂበት ባልሽን የምትጠብቂበት ጊዜ ነው እንጂ ከማንም ዘልዛላ ጋ ማለት እንካ ሰላምታ ያን ውጣ ይሄንን ግባ አትበይ። ትላንትና ያን ሁሉ ስትከራከሪ ለራስሽ አታስቢም? አንድ ነገር ብትሆኝስ? ስትገፋፉ ስትጨጫጨፉ አንድ ነገር ቢከሰትስ ማነው ተጎጂው? ተጎጂ እኮ አንቺ ነሽ እንጂ ነገ አንድ ነገር ብትሆይ ሁሉም ዋይ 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 ሩታ ሩታ ይልና ከዛ በኋላ ሁሉም ጸጥ ነው የሚለው ማለት ነው። እና እባክሽ ከዚህ በላይ ባትረገጪ ነው ባትሰደቢ መልካም ይመስለኛል። እና ወንድም የምትያቸው ደግሞ ወንድሞችሽ አይደሉም። አረ እንደውም አቡሽ ይሻላል። ያኛማ ሰይጣን أعوذ بالله من الشيطان الرجيم። የሩታ ጥፊ የት እንደሄደ አላውቅም። እንዴ ሩታ ጢፍሽን ማን ሰረቀሽ እንዴ? ሳቅሽን ደስታሽን ሰረቁሽ እኮ ጥፊሽንም ሰረቁሽ። የት ሄደ? ደብቀሹ ነው እንዴ? አንዴ በጥፊ ያታጮዩም እንዴ? ይሄ እኮ ማይባል ንግግር ነው የምትናገሩት። ለሰው ራሱ እንዴ ትምህርት ራሱ እንውሰድበት ብንባል በትላንትና ቪዲዮ ምንድን ነው ትምህርት የምንወስደው? የት ሀገር ነው ወንድም እኔ ደክም ያለው እኔ ለፍቻለሁ የለፋሁት ልፋት እንደዚህ ክሳራ አይቀር እንዴ? አንተ እኮ የለፋኸው ሩታ ህይወቷ እንዲያምርላት ወይም ደግሞ ልትደሰት ከባሏ ጋር ያለ ችግር ለመፍታት እኮ አይደለም እየጣርከው ያለኸው። እየጣርከው ያለኸው ባልና ሚስት ለማለያየት የራሱ ልጅ ያልሆነ ነገር በግድ በግድ ከላመንክ እንዴ በዛን ሰዓት ነበራችሁ እናንተ የት ነበራችሁ? እያገዛችሁት ነበር? ሰርግ ደግሳችሁ ነበር? ምን አይነት ድግስ ነበር? እስቲ ለአብርሽ እቺ ልጅ ስትሰጡት ወይም ደግሞ ልጅ ሲወልድ ያለ መረጃ ካላችሁ አምጡ እንመናችሁ ማለት ነው። ነገር ግን በጣም ይደብርባችኋል። የሚያስጠላ ስራ፣ የማይሆን ስራ ደግሞ አትስሩ። ኦዲየንስን ደግሞ በአሁኑ ሰዓት ማንም አይሸውደውም። ነገር ግን እኔ ትምህርት ራሱ ልውሰድበት ብል በትላንትና ቪዲዮ ምንም አይነት ትምህርት የለውምም፣ ትምህርትም አያስተምርም። በጣም የሚያስጠላ ነገር ነው ማለት ነው። አንተ ብትለፋ ብትደክም ሩታ ካብርሽ ጋር ብታስታርቅ ውሸት እንኳን ውሸት ነገር ዋሽተህ አብርሽ እንኳን ቢበድላት ይሄንን ነገር አብርሽ አልበደለሽም፣ በቃ ይቅር በዩ፣ ይቅርታውን ተቀበይ ማለት ማስታረቅ በሳቱ የአንተ ድካም ያንን ነበር ነው እንጂ አንተ ባሊና ሚስት ለማጣላት ለባሊና ሚስት ለምን ሹካና ማንኪያ አልተቀበልሽም፣ አልተለያየሽም፣ አልወጣሽም፣ በግድ ደግሞ የምትጅበት ግዴታ እኔ ስክሪፕቶን ይዘሽ አስተምሪልኝ እያልክ የአንተ ድካም የቱጋ ነው? እስቲ የአንተ ድካም እኛም እንረዳው ማለት ነው። ተረተን አዎ ልጅ ድካም አለው ሩታ አጥፍተሻን እንበላት ማለት ነው። ይሄ የማይሆን ጨዋታ እንደውም እውነት ለንግግር ራሱ ለመትፈትፈት ራሱ አይመችም ማለት ነው። ይሄ የምታረጉት ነገር ማለት ነው። እንዴ አብርሽ እኮ የኔ አይደለም ብለዋል እኮ። ሲቀጥል የአብርሽ ልጅ አይደለም ሙሉ በሙሉ ሩታም ታውቃለች፣ ሩታም ትረዳለች። ግን በዚህን ያክል audience ወይም ደግሞ በዚህን ያክል ሰውን ሸውዳለሁ ብላችሁ አትጣሩ። በጣም ያስጠላል፣ በጣም ይደብራል። አብርሽና ሩታ ከምሬ ነው የምላችሁ። እስቲ የራሳችሁ የሆነ ቢዝነስ ስሩ፣ የራሳችሁ የሆነ ነገር ስሩ። በ20,000 በ30,000 ብር ጀምሩና ከዛም የበለጠ እያደጋችሁ ነው የምትሄዱት። ሁልጊዜ ውሸት፣ ሁልጊዜ ድራማ፣ ሁልጊዜ ጭቅጭቅ፣ ሁልጊዜ የሆነ ነገር አይደብር? በጣም ነው የሚደብረው። በጣም ይሰለቻል። እናንተ ማለት ምርጥ ምርጥ audience አላችሁ፣ ምርጥ ምርጥ ተዋንያን ናችሁ። በጣም ትተውናላችሁ፣ በጣም ትችሉበታላችሁ። More እንኳን ለህዝቡ አሳውቃችሁ ድራማ ብትሰሩ ለእናንተ ለህይወታችሁ ጥሩ ነው ብዬ ነው የማስበው። ነገር ግን ሁሌም የተጨማላለቀ ነገር፣ ሁሌም የሚያስጠላ ነገር፣ ሁሌም ትምህርት የማይሰጥ ነገር። እንዴ YouTube ማለት እኮ ሲሰራ ለሆነ ለሰው ልጅ ትምህርት ሊሰጠው ሊማርበት የሆነ ነገር ሊጨብጥበት ነው እንጂ ዝም ብሎ የመንደር ወንጣጤ እየተሰበሰበ ትዳርን መበተን፣ በትዳር ላይ መጫወት፣ በትዳር ላይ መቀለድ፣ በልጅ ላይ መቀለድ፣ አባትን ማሰደብ፣ ራስን ዝቅ ማድረግ እኔ እንጃ ይሄ ተገቢ ነው ብዬ አላስብም። እና አብርሽና ሩታ ወደ ራሳችሁ ተመለሱ። ሩታ በተለይ ከነዚህ ልጆች ከህይወታችሽ አውጫቸው። እውነት ይቅርብሽ፣ በቃ ይብቃሽ። ለፍተሻል፣ ደክመሻል። እና ውድ ቤተሰቦቼ እንግዲህ የነበረን ቆይታ ይሄንን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስከምንገናኝ ሰላም ዋሉልኝ። ይሄንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኖ አበረታቱኝ።